ሉሊትና ኤልሳ አንድ ላይ ቁጭ ብለው ስለ ካለብ ነው የሚያወሩት ማለት ነው። እና ታዲያ አንቺ እንዴት ልታውቂ ቻልሽ? ማለቴ እንዴት ነገረሽ? ያን ይሄ ድብቅ ነው ወይም ለእኔ ብቻ ነው የነገረኝ፣ የድሮ ጓደኛው ስለሆንኩኝ ወይም የልጅነት ጓደኛዬ ስለነበረ ለእኔ ነው የነገረኝ ያልሽው ምንድን ነው? እስኪ እንዴት ሊነግርሽ ቻለ? ስትላት አይ ይሄንማ ከፈለግሽ ራስሽ ሂደሽ ከአንደበቱ ብትረጂ ይሻልሻል ትላታለች ማለት ነው። በሌላ በኩል ልዕልት ዴቭን ስለወደደችው እንግዲህ እነ ሉሊት ጋር መጥታለች ማለት ነው። እነ ሉሊት ጋር መጥታ ድንገት በሩ ስትከፍተው ፊት ለፊት የገጠማት ዴቭ ነው። እናም ምን ልትሰሪ መጣሽ? ለምን መጣሽ? ሲላት ማለት እኔ እህቴ ላይ ነው የመጣሁት። ምን ነው እዚህ በመምጣቴ ደስተኛ አይደለም ማለቴ አትፈልግም ስትለው አዎ አልፈልግም፣ በጣም ነገር አበዛሽ። እኔ በዙሪያ ሴት ሲበዛ አይመቸኝም። እናም ለምን መጣሽ? ምን ልትሰሪ መጣሽ? ምንም ነገር አበዛሽ ትመላለሻለሽ ብሎ ይጮህባታል ማለት ነው። እንዴ ቆይ እኔ እኮ እህቴን ላይ ነው እና እህቴን ሰላም ለማለት ነው እያለችው እያለ በቃ ግቢያ ምን ያቆምሻል እዚህ ለምን ትቆሚያለሽ ብሎ አሁንም በድጋሚ ይጮህባታል። እሷ ለመናገር ፈልጋ ነበረ። ምክንያቱም ከሉሊት ጋር ቁጭ ብላ እያለ በቃ ልንገረው እኔ ስለወደድኩትና ስላፈቀርኩት ለሱ መናገር አለብኝ፣ ምናልባት አንድ ላይ ቁጭ ብለን ስናወራ ስለሱ ማንነትም ልናቅ እንችላለን እያለች አልነበረ ለሉሊት። ሉሊትም ተጠንቀቂ እባክሽን፣ ቢያንስ እሱ የእሱን ማንነት ማወቅ አለብን። እንደሱ አይነት ወንዶች ሴቶችን መጉዳት እንጂ ሌላ ነገር አያውቁም። እናም እህቴ እኔ እህትነቴን ነግሬሻለሁ፣ ብትጠነቀቂ ይሻልሻል፣ ልብሽን ከፍተሽ እንዳትሰጪው ብላን ነበረ። እሷ ግን ስለወደደችውና ስላፈቀረችው በፍጹም እሷ የምትላትን አልሰማችም። ጆሮዋ ሊሰማ አልቻለም። ብቻ ልቧ ያላትን ብቻ ነው እየሰማች ያለችው። እናም ያው እንግዲህ እንደሄደች ጥሩ ፊት አልሰጣትም። በጣም ተናግሯታል፣ ዝቅ አድርጓታል። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ like እና subscribe እያደረጋችሁ ነባሮች like ማድረጋችሁን አትርሱ። Please like አድርጉ ስወዳችሁ። አመሰግናለሁ። እናም ልዕልት ከዛ ዴቭ ጋር እንደዛ እየተነጋገረች እያለ ቆም ብላ እየተመለከተችው ነው። ልናገር አልናገር፣ ልናገር አልናገር እያለች ነው። ለነገሩ ብትናገርም ጥሩ ፊት አይሰጣትም። እናም ግፍትር አድርጓት በሩን ከፍቶ ይወጣል። ከዛ ሉሊት መጥታ ልዕልቲ መጣሽ እንዴ ብላ እቅፍ አድርጋ ትስማታለች። ከዛ ምን ሆነሽ ነው? ለምንድን ነው የቆምሽው? አተናገረሽ ምናምን ስትላት እንዴ ይሄ ዴቭ ነዋ፣ እንዴት ነው የሚያደርገው? እንዴ ጮኸብኝ እኮ ተናገረኝ እኮ ስትላት በቃ ተይው እሱ እኮ እንደዚህ ነው ተይው አልኩሽ እኮ እኔ ነግሬሻለሁ ብላ እኔ ቁጭ በይና እናውራ ብላትኝ ቁጭ ብለው ያወራሉ። ቁጭ ብለው እያወሩ እያለ እናም ኤልሳ ካሌብ ጋር ደውላ እንግዲህ ጥሩ መልስ አላገኘችም። ስልኩን ጆሮዋ ላይ ዘግቶባታል ማለት ነው። ስልኩን ጆሮዋ ላይ ስለዘጋባት ብቻ በጣም ተናዳ እያለቀሰች ነበረ። ምንም አማራጭ የላትም። ምክንያቱም እሷን አይወዳትም፣ አያፈቅራትም። ስለማይወዳት ስለማያፈቅራት ለጊዜው ትሆነኛለች ብሎ ወይም ምናልባት የድሮ ግንኙነታችን ይታደሳል ብሎ ነበር የቀረባት። ነገር ግን ሉሊትን በጣም ነው የሚወዳት። በሉሊት የመጣብኝ ወይም ሉሊትን የነካብኝ እኔ በፍጹም አልምረውም እያለ እንደውም እየዛተ ነበር። እና ኤልሳ እሱን ትቶ ወደ እኔ ይመጣል ብላ ያላደረገችው ወይም ያልቆፈረችው ድንጋይ የለም። ለሉሊት ሌላ ነገር ትናገራለች፣ ለካሌብ ሄዳ ሌላ ነገር ትናገራለች። በመካከላቸው ገብታ ለማጣላት ወይም ለመለያየት እየሞከረች ነበረ። ነገርየው ግን ሊሳካላት የቻለ አይመስለኝም። ፍኖት ለዴቭ ደውላ ስልኩን እንዴት እንዳገኘችው ባናቅም ፍኖት ለዴቭ ደውላ እንዲገናኙ ታደርገዋለች። ከዛም እሺ ካለሽበት ድረስ እመጣለሁ፣ ነገር ግን እንዴት ልትደውይ ቻልሽ? ስልኬን ማን ሰጠሽ? ሲላት አይ በቃ ስትመጣ እናወራለን። እናም እኔ በአካባቢያችሁ ካለው ካፌ ነኝ፣ ና ቶሎ እዛ እጠብቅሃለሁ ስትለው እሺ ልብስ ቀይሬ መጣሁ ብሎ እሱም ልብሱን ቀይሮ ፍኖት ካለችበት ይሄዳል ማለት ነው። ከዛ ቀጥታ ወደ ገደለው ነው የገባው። ምን ፈልገሽ ነው? እስኪ ንገሪኝ፣ የምትነግሪኝ ነገር ካለ ንገሪኝ ሲላትኝ ስለምንድን ነው የምነግርህ ማለቴ በምን ዙሪያ ስትለው የጠራሽኝ ለምንድን ነው? ስለ ኤልሳና ስለ ካሌብ ነዋ። ስለ እነሱ ልትነግሪኝ አይደል የጠራሽኝ? እና ንገሪኛ፣ እኔ ወሬ ማብዛት አልፈልግም። እናም ንገሪኝና እሄዳለሁ ሲላት ተረጋጋ ታዲያ ሰላምታ አይቀድምም እንዴ እያለች ስትስቅ ኮስተር ብሎ ተናገሪ የምትነግረኝን ነገር ተናገሪ ሲላትኝ፣ በነገራችን ላይ እኔ የምነግርህ ሁለት ነገር ነው፣ እናም የትኛውን ላስቀድም ስትለው ስለ ኤልሳና ስለ ካልብ አስቀድሚ ይላታል። እና ስለ ኤልሳና ስለ ካልብማ ካልብ ሉሊትን ነው የሚወዳት። ስለ ኤልሳ ወይም ለኤልሳ ምንም አይነት ፍቅር የለውም፣ ቅንጣት ታህልም አይወዳትም። የሚወደውና የሚያፈቅረው ሉሊትን ነው። ጓደኝነቱም ከሉሊት ጋር ነው። እናም አይወዳትም ኤልሳን። እኔ ግን የጠራሁህ እሱን ተወው እሱን ተወውና እኔ ግን የጠራሁህ ፈታ እንድንል ወይም እንዳዝናና ፈልጌ ነው ስትለው እሱ ደግሞ በጣም ነው የጮኸባት። በስመ አብ ተወኝ፣ አዋረዳት አይገልጹም። ምን እያልሽ ነው? እኔ ካንቺ ጋር ወርጄ እኔ ካንቺ ጋር ነው ምዝናናው? እስኪ ራስሽን መጀመሪያ ራስሽን ተመልከች መጀመሪያ። አንቺ ማነሽና ነው እኔን የምታዝናኚው? አንቺ ምን ስለሆንሽ ነው ከኔ ጋር የምትሄጂው? አንቺ እኮ የወረድሽ ነሽ። አንቺ እኮ የዘቀጥሽ ነሽ። አንቺ ኧረ ያላላት የለም ማለት ነው። የስድብ ናዳውን አውርዶባት ዴቭ ትቷት ይሄዳል ማለት ነው። እናም ስልክ እንደውም ስልኬን ከየት አመጣሽው ሲላት መጀመሪያውኑ እንዴ ስልክ ማግኘቱ አሁን እኮ ከባድ አይደለም፣ አዲስ አበባን ስለማታውቃት ዞር ዞር ላድርግ ብዬ ነው ስትለው ከዛ እሱም ትቷት ይሄዳል። ራስሽን እይ፣ ራስሽን አታዋርጂ፣ ዝቅ ብለሽ ራስሽን አታዋርጂ፣ ራስሽን አስከብሪ። ራስሽን እስካላስከበርሽ ድረስ ማንም አይፈልግሽም። እናም ራስሽን አታዋርጂ ብሎ ብቻ የመጨረሻ ጮኸባት፣ ተሳድቦ ተናዶ ትቷት ይሄዳል። የሚገርመው ነገር እንደዛ እየሆነ እያለም እንኳን ማነው የሚከታተለው ካላችሁኝ ልዕልት እየተከታተላችሁ ነበር። ምን እየሰራ ነው? ወዴት እየሄደ ነው? ምን እያደረገ ነው? የሚለውን ለማወቅ ከስር ከስሩ እየተከታተለችው ካለበት ቦታ ሄዳ ነበረ። እናም እሱ ተመልሶ ሲሄድ ፍኖት ካለችበት ቦታ ሄዳ እንዴ ፍኖት እንዴት ነሽ ምናምን እንዴት እዚህ ተገኘሽ ስትላት ፍኖት ደግሞ ለሆነ ጉዳይ መጥቼ ነበረ እናም ለዛ ነው ስትላት ነው እንዴ እሺ ብለው ተሳስመው እያለ አንቺ ስለምን መጣሽ ምናምን ስትላት አይ ምንም እኔ እኮ እህቴን ላይ ነው የመጣሁት ትላታለች ማለት ነው። እናም እህትሽ ትመጣለች እንደዚህ በቃ ጠብቂያት ብላ ፍኖትም ተነስታ ትሄዳለች ማለት ነው። ፍኖት ተነስታ ስትሄድ ከመሄዷ በፊት ልዕልት እኔ ግን ሁኔታሽ አላማረኝም፣ ዛሬ ምን አዲስ ነገር አለ? ምን ተገኝቶ ነው ስትላት ልዕልት ለፍኖት፣ ፍኖት ደግሞ እንዴ እናንተ በደንብ ስለማታዩኝ እንጂ እኔ እኮ ሁልጊዜም ቆንጆ ነኝ፣ ነገር ግን እናንተ እኔም በደንብ አታዩኝም፣ ለዛ ነው ቁንጅና ያልታያችሁ እስከዛሬ ድረስ ብላት፣ በቃ ቻው እኔ ልሂድ እህትሽን ጠብቂያት ብላ ትታት ትሄዳለች ማለት ነው። እናም ውድና የተከበራችሁ ቤተሰቦቼ ይሄ ዴቭ የተባለውን ልጅ እንግዲህ ፍኖትና ልዕልት አይናቸውን ጥለውበታል። እሱ ደግሞ ማንንም አይፈልግም። የመጣው ለመበቀልና ለመበቀል ብቻ ነው። የሚበቀለውም ወይዘሮ አልማዝን ነው። እኔ በጣም የሚገርም ነገር ልዕልት አሁን እኔ ሳስበው ሳስበው ዴቭ የወይዘሮ አልማዝ የባሏ ልጅ ነው። እናም የባሏ ልጅ ወይም እሱም የወለዳት እንግዲህ እሷም ልትወልደውም ትችላለች፣ አላውቅም። ለማንኛውም ኤልሳውን ማለት ልዕልት ያፈቀረችው ዴቭን ነው። ዴቭና ልዕልት ምናልባት ቤተሰብ ሊሆኑ ይችላሉ። አያችሁ፣ አንዳንድ ጊዜ በልጅነት ልጅ ተጥሎ ወይም በልጅነት ለማደጎ ተሰጥተው ምናምን ሲያድጉ እንደዚህ ነው የሚፈጠረው። አሁን ኤልሳና ዴቭ ምንም አይተዋወቁም። ዝምድና ይኖራቸዋል አይኖራቸውም። የእሷ እናት ናት የዴቭን እናት የዴቭን አባት የገደለችው። ኤልሳ የምታውቀው ነገር የለም። ዴቭ ግን ያውቃል። ዴቭ ማለት ሉሊት የምታውቀው ነገር የለም። ዴቭ ያውቃል ገዳዩዋ አልማዝ እንደሆነች። ነገር ግን የአልማዝ ልጅ እንደሆነች ደግሞ ኤልሳ ማለት ልዕልት የሚያውቀው ነገር የለም። እናም አላቅም መጨረሻቸው ምን እንደሚሆን። የእውነት ልዕልት ይሳካላት ይሆን? ዴቭን የራሷ ታድርገው ይሆን ወይስ ፍኖት የግሏ ታድርገዋለች? እኔ ግን ሳስበው ከምንም ከማንም ይልቅ ከልዕልት ማለት ከሉሊት ጋር የሆነ relationship ይኖራቸዋል ብዬ አስባለሁኝ። መጀመሪያ አካባቢ እንደዚህ ጸብጸብ የሚለው ወይም መጀመሪያ አካባቢ የማይዋደዱ መጨረሻቸው ፍቅር በፍቅር ሆኖ ነው የሚታየው እና ምናልባት እኔ እንደኔ ሀሳብ ሉሊትና ዴቭ ጥሩ ፍቅረኛሞች ይሆናሉ ብዬ አስባለሁ ማለት ነው። ምክንያቱም ሉሊት ወድቃ የተገኘች ናት የተባለች ናት። እናም ምንም አይነት ዝምድና አይኖራቸውም ከኤልሳ ጋር ግን ማለት ስለ ስማቸው እየጠፋብኝ ምን ያክል አይዋለሁ ግን ስማቸው ይጠፋብኛል። እናም ልዕልት ግን ይኖራቸዋል ብዬ አላስብም። ከዴቭ ጋር እንደወደደችው ወይም ወንድሟ ይሆናል ወይም የሆነ ብቻ ቤተሰብነት ይኖራቸዋል ብዬ አስባለሁ። ለማንኛውም ድራማው እዚህ ላይ አልቋል ማለት ነው ውዶችዬ። ወይዘሮ አልማዝም ጎዳና እንደወደቀች ናት። ከጎዳና አልተመለሰችም። ነገር ግን ዛሬም ድረስ አሁንም ድረስ ስለ ሰው መግደልና ስለ ሰው ማጥፋት ነው የምትመኘው። አሁንም ያን ቤት ነው የምትፈልገው። ምንም እንደሆንባት አትፈልግም። ያን ቤት የራሷ ብቻ ለማድረግ ነው እየጣረች ያለችው። በነገራችን ላይ አሁንም ሉሊትን ለማስገደል ወይም ሉሊትን ለማሳገት እንደገና በድጋሜ ከሰው ጋር እየተነጋገረች ነበር። እንግዲህ ይሳካላታል አይሳካላትም ሌላ ጉዳይ ነው። እናም አሁን ግን ከእጅ አታመልጭም። አንቺ ወደ ፖሊስ ጣቢያ ሄደሽ ትታሰሪያለሽ፣ እኔ ደግሞ ወደ ቤቴ ገብቼ ከቤቴ ቁጭ እላለሁ እያለች እየዛተች ነበር። እንግዲህ እስኪ ይሳካላት ይሆን የምናየው ይሆናል። እኔ ከዚህ አበቃው። አመሰግናለሁ።